የመስኖ ልማት ስራ ግብርናውን ከዝናብ ጥገኝነት በማላቀቅ ለምርታማነት እድገት ከፍተኛ አስተዋጽኦ ያበረክታል። ከባለፉት 4 ዓመታት ጀምሮ በደቡብ ክልል የምግብ ዋስትና ችግር ባለባቸው 34 ወረዳዎች የተሳትፏዊ አነስተኛ መስኖ ተቋማት ግንባታ ሲከናወን መቆየቱን በክልሉ የተሳትፏዊ አነስተኛ መስኖ ልማት ፕሮግራም 2 አስተባባሪ አቶ ምራ መሐመድ ገልጸዋል። በምዕራፍ 2 ሁለተኛ ዓመት ከሚገነቡ 12 የተሳትፏዊ አነስተኛ መስኖ ተቋማት የሰባቱ የግንባታ ውል ስምምነት በመስኖ ተቋማት አስተዳደርና ግንባታውን በሚያከናውነው የደቡብ ውሃ ስራዎች ኮንስትራክሽን ኢንተርፕራይዝ መካከል ከክልል እስከ ቀበሌ ያሉ ባለድርሻ አካላት በተገኙበት ተከናውኗል። የሰባቱ የተሳትፏዊ አነስተኛ መስኖ ተቋማት ግንባታ 148 ሚሊዮን ብር እንደሚፈጅ አቶ ምራ መሐመድ ገልጸዋል።
ዛሬ እንግዲህ ሰባት መስኖች ናቸው። እንግዲህ ከ8 እስከ 1 ዓመት የሚፈጅ ጊዜ ነው የሚፈጁት። በአጠቃላይ ወደ 148 ሚሊዮን ብር የሚፈጁ እስከ ከ8 ከ7 እስከ 8፣ 9 ዓመት 9 ወር እንደዚህ የሚፈጁ ናቸው። በአጠቃላይ በ3 ዓመት ወደ 496 ሚሊዮን ብር ለግንባታ ብቻ ነው የዋለው።
ግንባታው ሲጀመር የአርሶ አደር ማሳና የውል መሬት የሚያቋርጥ በመሆኑ በመስመሩ ላይ ያሉ ሀብቶች ቀድሞ ማንሳትና ከህብረተሰቡ ጋር ተቀናጅቶ በመግባባት መጀመር እንዳለበት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፈቃዱ ገልጸዋል። ግንባታውን የሚያከናውነው የደቡብ ውሃ ስራዎች ኮንስትራክሽንም ሆነ አማካሪ ድርጅቱ ኃላፊነታቸውን በተገቢው እንዲወጡ አቶ አንተነህ አሳስበዋል።
ኮንትራክተሩን በተሰጠው ጊዜ ፈጥኖ ግንባታውን እንዲፈጽም፣ በጥራትም በፍጥነትም እንዲፈጽም ይፈለጋል። ከዛ ባሻገር ደግሞ አማካሪ ድርጅቱ የደቡብ ዲዛይን ኢንተርፕራይዝ ድርጅት በተመሳሳይ የዲዛይን ጥራት ያለው ዲዛይን አዘጋጅቶ፣ ክለሳ ባስፈለገ ወቅትም ደግሞ ወቅቱን በጠበቀ መልኩ ፈጥኖ ዲዛይን ማሻሻያ እያደረገ፣ ቁጥጥሩንም አጠናክሮ፣ ክትትሉንም ድጋፉንም አጠናክሮ በፈጠነ መልኩ መሄድ ያስፈልጋል።
በተለይ ግንባታውን የሚያከናውነው የደቡብ ውሃ ስራዎች ኮንስትራክሽን ከዚህ በፊት የነበሩበትን ችግሮች በመቅረፍ በእነዚህ ግንባታዎች ስሙን ማደስ እንዳለበት አቶ አንተነህ በአንክሮ አሳስበዋል።
አሁን advance የምንከፍለው ውል እንገባለን፣ ችግር የለውም። ግን advance የምንከፍለው እያንዳንዱ ፕሮጀክት ባንክ account መከፈቱን አረጋግጠን ነው advance የምንከፍለው፣ በዛ ነው። እና ከዛ ውጪ ዩ ካን ቶለሬት። እንደው ስማችሁን ቀይሩ። በዚህ እንኳን በእነዚህ ፕሮጀክቶች ስማችሁን ብትቀይሩ፣ ዞኖች positive ነገር የላቸውም፣ ወረዳዎች positive ነገር የለውም፣ ክልል ላይ ያለው አመራር positive ነገር የለውም ከእናንተ ጉድለት የተነሳና በዚህ እንኳን ስማችሁን ለመቀየር ሞክሩ።
የመስኖ ተቋማቱ ግንባታ በቅንጅት የሚመራ በመሆኑ የጥራት ችግር እንዳያጋጥም ይሰራል ያሉት የተሳትፏዊ አነስተኛ መስኖ ልማት ፕሮግራም 2 አስተባባሪ አቶ ምራ መሐመድ ናቸው።
ይሄ ስራ ያው በቅንጅት የሚሰራ ነው። የግንባታ ክትትል በአንድ ወቅት ግንባታ የሚቆጣጠር የቀጠርነው አማካሪ አለ፣ ደቡብ ዲዛይን። በሌላ በኩል ደግሞ በክልል ደረጃ ያዋቀርነው የቴክኒክ ኮሚቴ አለ። እኛ በገነባናቸው መስኖች ከጥራት አንጻር፣ ውሃ ወደሚፈለገው አካባቢ ከመድረስ አንጻር መሰረታዊ ችግር የለም።
በምዕራፍ 2 ሁለተኛ ዓመት 148 ሚሊዮን ብር የተያዘላቸውና የውል ስምምነት የተፈጸመላቸው ሰባቱ የተሳትፏዊ አነስተኛ መስኖ ተቋማት ከ525 ሄክታር በላይ ማሳን በማልማት 1917 አባና እማወራዎችን ተጠቃሚ ያደርጋል ተብሏል። በምዕራፍ 2 የመጀመሪያው ዓመት ከተገነቡ 10 የተሳትፏዊ አነስተኛ የመስኖ ፕሮጀክቶች ዘጠኙ ተጠናቀው ለአገልግሎት መብቃታቸውም ተገልጿል።